ችግኝ በመትከል ለም ሀገርና ጤናማ አየርን ለመጪው ትውልድ ማስረከብ የሁሉም ኃላፊነት ሊሆን እንደሚገባ የኦሮሚያ ኢንተርናሽናል ባንክ ሰራተኞች አሳሰቡ። ባንኩ ኢትዮጵያን እናልብሳት በሚል መሪ ቃል በገላን ከተማ የችግኝ ተከላ መርሃ ግብር አካሂዷል። በመርሃ ግብሩም ከ1000 በላይ ችግኞች ተተክለዋል። ፋናይ ብርሃኑ።
በ2013 ዓ.ም ኢትዮጵያን እናልብሳት በሚል መሪ ቃል የችግኝ ተከላ መርሃ ግብር በአገር አቀፍ ደረጃ እየተካሄደ ይገኛል። በመርሃ ግብሩም ዜጎች በመስሪያ ቤት፣ በድርጅት፣ በሃይማኖት ተቋማት በኩል እንዲሁም በግል ችግኝ እየተከሉ ይገኛሉ። ታዲያ አረንጓዴ ኢትዮጵያን ለመፍጠር በሚደረግ በዚህ የችግኝ መትከል መርሃ ግብር ላይ የኦሮሚያ ኢንተርናሽናል ባንክ አመራሮችና ሰራተኞች ችግኝ ተክለዋል። ባንኩ በገላን ከተማ ግንባታ ላይ በሚገኘው የማሰልጠኛ ማዕከሉ ቅጥር ግቢ ውስጥ ከ400 በላይ ሰራተኞች የተሳተፉበት የችግኝ ተከላ መርሃ ግብር ማካሄዱን የኦሮሚያ ኢንተርናሽናል ባንክ ፕሬዝደንት ተፈሪ መኮንን ገልጸዋል።
የዛሬው የችግኝ ተከላ ላይ በትንሹ ከ400 እስከ 500 ሰው ተሳትፈዋል። ሁሉንም ሰራተኞቻችንንም እንዲሳተፉ አድርገናል። ከቅርንጫፍ ጀምሮ እስከ ዋና መስሪያ ቤት እንዲሁም ደግሞ የገላን ከተማ ከንቲባ ጽሕፈት ቤት ኃላፊዎችን ጭምር ነው እያሳተፍን ያለ ነው። ምክንያቱም ልማቱ የጋራችን ነው። ይሄ የማሰልጠኛና የኮንቬንሽን ማዕከል የገላን ከተማ አካል ነው።
ፕሬዝደንቱ ባንኩ ይህንን መርሃ ግብር ቀደም ብሎ መጀመሩንና ለአምስተኛ ጊዜ የሚያካሂደው መሆኑን ጠቅሷል። እስካሁን የተተከሉ ችግኞች 90% መጽደቃቸውን በመጠቆም በዚህ ዓመት የተተከሉ ችግኞችን መንከባከብም ተጠናክሮ እንደሚቀጥል አክለዋል።
ዓመቱን ሙሉ በቂ ውሃ ለዛውም ጥራቱን የጠበቀ ውሃ እንዲያገኙ ነው የምናደርገው። አይደለም እዚህ ቀደም ብሎም ደግሞ እንጦጦ ተራራ ላይ ስንተክላቸው የነበሩ ችግኞችን ዓመቱን ሙሉ ወይ በቀጥታ እንንከባከባቸዋለን አሊያም ደግሞ የኢትዮጵያ ቅርስ ባላደራ ማህበር የሰው ኃይል ለሰው ኃይል እና ለሎጂስቲክ የሚያወጣውን ወጪ እየሸፈንን ክትትል እናደርግላቸዋለን። በዚህ አጋጣሚ ይሄ ችግኝ አምና የተተከለ ችግኝ ነው። ጽድቀቱን ማየት ትችላላችሁና ጽድቀታቸው almost 90% እና ከዛ በላይ ናቸው የተከልናቸው ችግኞች።
የገላን ከተማ ምክትል ከንቲባ ወይንሸት ግዛው በበኩላቸው በገላን ከተማ ኢትዮጵያን እናልብሳት በሚል መሪ ቃል በሚካሄደው የችግኝ ተከላ ፕሮግራም 3 ሚሊዮን ችግኞችን ለመትከል መታቀዱንና እስካሁን 2.9 ሚሊዮን በላይ ችግኞች መተከላቸውን አስታውቀዋል። ከኦሮሚያ ኢንተርናሽናል ባንክ ጋር በመሆንም 1000 የሚያህሉ ችግኞች መተከላቸውን አውስተዋል።
አረንጓዴ አሻራን እንትን ለማስፈጸም ከአመት አመት የተለያየ እቅድ አቅደን ስንሰራ ነበር። በተለይም በዚህ አመት ኢትዮጵያን እናልብሳት እንዲሁም ኦሮሚያን እናልብሳት ገላንንም እናልብሳት የምታምርና ውብ የሆነች ከተማ እንፍጠር በሚል እኛም እንደ ከተማችን ወደ 3 ሚሊዮን ችግኞች ለመትከል አቅደን እስካሁን ወደ 2.94 ተክለናል ማለት ነው። እንደምታዩት ዛሬም ከኦሮሚያ ኢንተርናሽናል ባንክ ጋር ከ1000 በላይ የሚሆኑ ችግኞችን እየተከልን ያለ ነው።
ምክትል ከንቲባዋ የዜጎች ችግኝ የመትከል ፍላጎትና ግንዛቤ ከአመት ዓመት እየጨመረ መምጣቱንም ተናግረዋል። ችግኝ እየተከሉ ባሉበት ናሁ ቴሌቪዥን ያነጋገራቸው የባንኩ ሰራተኞች ችግኝ በመትከል ለም ሀገርና ጤናማ አየርን ለትውልድ ማስረከብ የሁሉም ዜጋ ኃላፊነት ነው ብለዋል።
ዛሬ ሁሉም የ branch ስራ አስኪያጆች፣ የበላይ አመራሮች ሁሉም በተገኙበት በባንኩ ባዘጋጀው ቦታ ላይ ተክለናል። ይሄ ተክል ደግሞ ማለት ለወደፊት ለትውልድ ለሚመጣው generation ለእኛም ይጠቅመናል። አሁንም ውጤቱን እያገኘን ነው። ለወደፊቱ ደግሞ ለትውልድ ለ generation አረንጓዴ ሀገርን ለማስረከብ እንዲረዳን ብለን ነው እየተከልን ያለ ነው።
ለሀገራችንም አረንጓዴ አሻራችንን ማሳረፋችንም ታሪክ መስራት ነው ለእኔ የሚያስበው።
የባንኩ ሰራተኞች ችግኝ መትከል ብቻውን በቂ እንዳልሆነ በመጥቀስ በቀጣይ የተከሏቸውን ችግኞች ለመንከባከብ እንደሚሰሩም አስረድተዋል።
Compound ኡ የኛ እንደመሆኑ በተደጋጋሚ መምጣት እድሉን እናገኛለን ብዬ አስባለሁኝ እና በተደጋጋሚ መተን የመጎብኘትና ደግሞም በእርግጠኝነት ችግኙን የመንከባከብ ስራዎችን በቀጣይ እንሰራለን ብዬ ተስፋ አደርጋለሁ።
መትከል ሁሉም ይተክላል፣ በየቦታው ይተከላል። ግን ዋናው ቁም ነገሩ የተከለው ጸድቆ ፍሬ እንዲያፈራና ካሰብነው ዓላማ ተጠቃሚ እንድንሆን ነው። ለዚህም አሁን ከልጆች ጋር ስንነጋገር ነበረ፣ ከ staff ኦች ጋር በ3 ወር በአንድ ጊዜ መተን ይሄን አካባቢ ጎብኝተን በጋ ላይ ደግሞ ውሃ የሚያስፈልግ ከሆነ ውሃውን እያጠጣን የራሳችን እንዲጸድቅ የራሳችንን አስተዋጽኦ ማድረግ አለብን የሚል ነው።
አካባቢን በአረንጓዴ መሸፈን ከተቻለ ተፈጥሯዊና ሰው ሰራሽ እንቅስቃሴዎችን ለሰው ልጅ ተስማሚ ማድረግ ይቻላል ተብሏል።